ወጋ ወጋ አረገዋለሁ ማለት ነው። በዚህ መልክ፣ ምክንያቱም ሀሊቡ ውስጥ ግብት እንዲልልኝ ማለት ነው። ፍርፍር ይላል። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወንድማችን ሰላም ብያለሁ። Please ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ፣ ዛሬ ደግሞ እንግዲህ ጧት ተነሳሁ፣ የቀን ውሎዬን ነው ማሳያችሁ። ቤት አጸዳሁ፣ ምሳ ሰራሁ፣ በሉ ጠጡ። ከዛ በኋላ ደግሞ ኬክ ስሪ ተብያለሁኝ። كيكة الحليب ነው የምሰራው። እውነት ለመናገር በጣም ቆንጆ ነው፣ ግን ያው ግድ ከውጭ የሚገዛው ነገር በጣም ይበዛል ማለት ነው። እዚህ ጋር እንደምታዩት ይሄው ከዚህም በፊት ሰርቼለታለሁ። ይሄው milk cake ይላል። ይሄ እች የምትገዛው تقريبا 25 ብር ወይም 22 ብር ናት። እቻ ይሄ አለኝ። እዚህ ጋር አራት እንቁላል አለኝ። እዚህ ጋር ጀሙስ አለኝ ነስቲላ። እዚህ ጋር حليب አለኝ። እዚህ ጋር ደግሞ كريمة الخفق አለኝ። ዘይት canola አለኝ። የሚያስፈልጉ ግብአቶች እነዚህ ናቸው። ስንዬ ይሄ ነው። እምለካው ደግሞ በእነዚህ ነው። ዘይትና ዱቄቱን በዚህ ነው የምለካው። እየለካው አሳያችኋለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ ድረስ መከታተል ነው። እውነቴን ነው የምላችሁ፣ ሰርታችሁ ከሞከራችሁት በጣም ትወዱታላችሁ። አሰራሩን ግን በትዕግስት ተከታተሉ። ወደ አሰራሩ ውዶቼ፣ እንቁላሉን በዚህ መልክ በደንብ መታወት አረፋ እስከሚያመጣ፣ ቅድም አልነገርኳችሁም፣ ትንሽ ስኳር ሳይበዛ ትንሽ ማለት ነው። ብዙም አላበዛም፣ ምክንያቱም ይሄ ጀሙሱም ይሄም ለራሱ ስኳር ስላለው ማለት ነው። አሁንም በደንብ መታወት። ከዛ በመቀጠል እዚህ ጋር እንደምታዩት ዘይት ቢስሚላ ጨምራለሁ በደንብ። በመቀጠል ደግሞ ይሄው حليب፣ ይሄ ሀሊቡ ከሌላችሁ ችግር የለም፣ ውሃ መጠቀም ትችላላችሁ። የተጻፈውም ውሃ ነው የሚለው፣ ግን እኔ በውሃ ሞክሬው አላውቅም፣ ግን በ حليب ነው። ቢስሚላ حليب ጨምራለሁ። እንደምታዩት እንግዲህ በደንብ መትቻለሁ አረፋ እስከሚያመጣ። ከዛ ደግሞ እንደምታዩት ይሄን ዱቄቱን እኔ ብዙ ጊዜ ስለምሰራ አውቀዋለሁ። እንደዚህ አንድ ጨምራለሁ። ከዛ ሁለት፣ ከዛ አማስለዋለሁ። ይሄ ውዶቼ እኔ ለዚህ ስንያ እንግዲህ ያው እንደና እናንተ እንደ ስንያችሁ ይሄው እንደምታዩት በዚህ መልክ ቆንጆ ሆኗል ማለት ነው። ግን በደንብ እመታዋለሁ። አሁን ለእናንተ ለማሳየት ያክል ነው። በደንብ ይሄንን መምታት አለባችሁ። ከዛም ውዶቼ እንደዚህ ከመታሁት በደንብ መትቸዋለሁኝ እንግዲህ በደንብ ማለት ነው። ከዛ ይሄንን ስንያውን ትንሽ ዘይት ቀብቻለሁኝ። ከዛ ይሄንን እንዲህ አደርጋለሁ ማለት ነው፣ ጨምራለሁ። ይሄ ውዶችዬ ስንያ ያላረኩኝ አሁን ፍሩን ከፍትና ፍሩኑ በደንብ ሲግልልኝ ከታች 20 ደቂቃ ወይም 22 ደቂቃ በቂው ነው። ከዛ ደግሞ ለብቻ ምን አለ መሰላችሁ ሀባይብ፣ እዚህ ጋር ሀሊብ አደርጋለሁ። ብስሚላ እኔ አላበዛም፣ በፊትም ሰርቼ የተረፈኝ ስላለ ማለት ነው። እዚህ ጋር እንደምታዩት ተቅሪበን ወደ 400 ሚሊ የሚሆን እጨምራለሁ። ብስሚላ ከብረት ድስት ላይ ማለት ነው፣ እሳት ላይ ስለሚጣድ። ከዛ ደግሞ ከዚህም ከክሬመተል ከፍ ከዚህ ትንሽ ነው የማደርገው፣ ምክንያቱም እዚህ ውስጥ አለኝ የዚህ ዘር ማለት ነው፣ ተርፎኝ ነው ይሄ። ከዛ እሱንም እዚህ ጨምራለሁ። ከዚህ ደግሞ ከዚህ ከጃሙሱ ከነስቲላው እኔ አንድ ሶስተኛ የሚሆነውን ነው የምጠቀመው ለ3 ቀን ማለት ነው በተዘዋዋሪ፣ ምክንያቱም ስንዬ ያን ያክል አይደለም። እንደዚህ ግምት አድርጌ ማለት ነው። ከዛ ደግሞ ይሄ እንደነገርኳችሁ ተላጃ ሰንብቶ ነው። ይሄንንም እጨምረዋለሁ። ከዛ ይሄንን አሁን እንደዚህ መተዋለሁ፣ እሳት ላይ ጥደዋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እናንተ በትዕግስት ተከታተሉ። ከዛ ትንሽ ስኳር ያኔ አንድ ማንኪያ በሾርባ ማንኪያ እጨምራለሁ። ምክንያቱም ይሄ ጀሙሱም ይሄ ክሬማተል ከፍ ነው ታውቃላችሁ፣ መዳም ቤት ያላችሁ ልጆች ስኳር ነው እና ያን ያክል ስኳር አይፈልግም።
እንደዚህ መትቼ እሳት ላይ ጥደዋለሁ ማለት ነው። ቪዲዮውን ተከታተሉ በትዕግስት። ይኸው እንግዲህ ውዶቼ ከ22 ደቂቃ በኋላ ተመልሼ መጥቻለሁ። ኬኬ እንደምታዩት እዚህ ደረጃ ላይ ደርሷል፣ በስሏል፣ አውጥቻለሁ። ከላይም ትንሽ ከፍቼ በሀራራ ብቻ የተወሰነ እንደዚህ አድርጌዋለሁኝ። ይሄንን ይመስላል። Process አለው። አሁንም ተከታተሉ። እዚህ ጋር ደግሞ ይኸው ለብቻ ሀሊቤን እንደዚህ አድርጌ ያንን ያሳየኋችሁን እሱን አፍልቻለሁ። አሁን በቃ ይሄንንም አጠፋለሁ፣ አጠፋሁት ማለት ነው። ትንሽ ኬኩም ትንሽ በረድ ይበል፣ ትንሽ በረድ ይበልና እመለሳለሁ። ይሄ ውዶች እንግዲህ ሀሊቤን በረድ ብሎልኛል፣ ኬኩም እንደዛው። ከዛ በዚህ ማለት ነው እንደዚህ አደርገዋለሁ። አሸ ሀሊቡ ውስጥ እንዲገባ እስከ ታይ ድረስ እንደዚህ ወጋ ወጋ አደርገዋለሁ ማለት ነው። በዚህ መልክ፣ ምክንያቱም ሀሊቡ ውስጥ ግብት እንዲልልኝ ማለት ነው። ፍርፍር ይላል። ከዚህ በኋላ በዚህ በመስፋያ እንግዲህ አንዳንድ እህትልን እንደዚህ አይነት ነገር አያጣም ሀሊቡና እሱን አስገባዋለሁ። አሁንም ግን ያን ያክል አስተማማኝ ስለማይሆን እንደዚህ አድርጌ መስፋያውን ብስሚላ እንዲህ አድርጌ ሀሊቤን እያፈሰስኩኝ በዚህ መልክ እንደዚህ እያረኩኝ አዳርሰዋለሁ። ስልኩን አስቀምጬ ማለት ነው፣ በአንድ እጄ ስለሆንኩ ነው። ይሄ እንግዲህ ውዶችዬ ሀሊቡን አድርጌያለሁ። ይሄ ሁሉ አሁን የምታዩት አሁን ምጥጥ ያደርገዋል፣ ይመጣዋል በራሱ ጊዜ ዝግ ብሎ ማለት ነው። እና እንግዲህ ይሄንን ይመስላል የኬከተል ሀሊብ ጠሪቃ አሰራሩ ይሄንን ይመስላል። እንዲሁም ደግሞ ወረቀቱም ላይ አለ፣ ግን እኔ ከወረቀቱ ላይ ሙሉ ለሙሉ ከወረቀቱ ላይ አይደለም አይቼ የሰራሁት፣ ከ YouTube አይቼ ነው። Please ቻናላችንን subscribe እያደረጋችሁ ተከታተሉን ሀባይብ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወረህመቱላሂ ወበረካቱ።